ሰላም አለይኩም ወራህመቱላሂ ወበረካቱ። ውዶች እንዴት ናችሁ? አማን አማን። እኔ በጣም ሰላም ነኝ አልሐምዱሊላህ። እስኪ አንዴ ላውራችሁ ማለት ነው። አልናፈቃችሁኝም? እና ሀባይብ ፀሐይዋ ምናምን ደስ ትላለች። ሱቅ እየገባው ነው። ሱቄ ውስጥ ደግሞ አዳዲስ ነገራቶች አሉ። እሺ አዳዲስ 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 ነገራቶች አሉ። የተለያዩ አዳዲስ እቃዎች አሉ። አሳያችኋለሁ። አልጋ ወዳጅ የሆናችሁ አዳዲስ አልጋዎች፣ አዳዲስ ኮስሞች ትዘላለን። አዳዲስ አዳዲስ የሆኑ እቃዎችም አሉ። ኢንሻአላህ እስኪ ቁጭ ብለን እናውራ። ዛሬ ደግሞ ማለት ነው የሁላችሁንም ጥያቄ ነው ይዤ የመጣሁት። አንዴ ስልኬን የሆነ ነገር ላይ ላስቀምጥና እናወራለን ማለት ነው። እሺ ውዶቼ፣ እናንተ ቪዲዮ like ማድረግ አትርሱ። እስከ መጨረሻው ድረስ ተከታተሉ። እኔ ለእናንተ ብዙ አዳዲስ ነገር ይዤላችሁ እመጣለሁ ከነዋጋው እንደ በፊቱ ማለት ነው ኢንሻአላህ። እና ሰሞኑን የአልጋ ሙሽራዎች በጣም የሚያማምሩ የአልጋ ሙሽራዎችም አሉኝ። እነሱንም ማሳያችሁ ነው የሚሆነው። አሁን ቁጭ ብዬ ተረጋግቼ አሁን የከፈትኩት የጧት ፀሐይ ተመልከቱ እንዴት ፊቴ ለራሱ ብርት ነው ያደረገችልኝ እና እንደዚህ wow ነው የሚያስብለው። ከዚህ በኋላ ፀሐይ ላይ እንጂ አልቀርጽም ብያለሁ። ፀሐዩ ቀጥታ እየገባ ነው የጧት ፀሐይ ስለሆነ ወደ ሱቄ ማለት ነው። ለዛ እንደዚህ ፏፏ ሙሽራ አስመስሎኛልና ሰሞኑን ለነገሩ ሰርግ ላይም ስለከረምኩ ነው። በተከታታይ ሰርግ ነበረ የቤተሰብ እሱን ፏፏ እያልን ነበረ እና ያ ነው መሰል ያሳመረን የሰርጉ ድግስ የበላ ነው። እና ዙሮ እስኪ ስልኬን ላስቀምጥና የባለፈው ቪዲዮዎቼ ላይ ስለ ገሳላው ምናምን የቱ ነው የሚጠቅመው የቱ ነው የማይጠቅመው አንዳንድ ጥያቄዎች ብቻ አሉ። ቪዲዮ እንድሰራ idea ስጡኝ ብያችሁ ደግሞ አሪፍ አሪፍ idea የሰጣችሁ ልጆች አላችሁ። ግማሾቹ በጣም የሚያስቁ comment ኦችን አንብቤያለሁኝ። እስኪ የትኛውን idea እንደወደድኩት የትኛውን ሀሳብ እንዳልወደድኩት ደግሞ አብረን የምናየው ነው የሚሆነው። ተከታተሉ ኢንሻአላህ። ቁጭ ልበልና የሆነ ቦታ ስልኬን አስቀምጬ አወራችኋለሁኝ ማለት ነው።
በተረፈው ባለፈው የሰራሁት ላይ ምን አይነቱን غسالة እናምጣ፣ ምን አይነት ልብስ ማጠቢያ ነው ለሀገራችን ጥሩ ብላችኋል። እኔ ብታመጡ ብዬ የምመክረው የልብስ ማጠቢያ ማለት ነው ይሄንኛው ይሄ አውቶማቲኩ አንደኛ ነገር አንዴ ከዘጋ የሆነ ሰዓቱን እንኳን ረዘም አድርጋችሁ ሰዓት ነው የምትሰጡትና ደቂቃውን ረዘም አድርጋችሁ ቶሎ ልብሱን ፈልጋችሁት እንኳን መዝጋት ብትፈልጉ ራሱ አንዴ ከዘጋ ጨራርሶ እንጂ አይከፍትላችሁም ማለት ነው። ሁለተኛ ነገር ደግሞ እኔ ብዙም ልብስ አጥርቶ አላየሁትም በነገራችን ላይ ማለት ነው። የልጆች ልብስ ምናምን በተለይ ለብቻ ዘፍዝፋችሁ ምናምን ካልሆነ በስተቀር እንደዚህ ንጹህ ንጹህ ልብስ ካልሆነ በስተቀር እንደዛኛው ያንኛው ብቻ በልጦልኛል ለኔ ማለት ነው። ሁለተኛ ነገር ደግሞ አምጣ ብላችሁ ስለጠየቃችሁ ነው። ከዛ ከምታመጡ እዚህ ሀገር ላይ ብትገዙ ይሻላል። ለምን አገር ላይ የሚገዙ እቃዎች አገር ላይ ይገኛሉ እቃቸው ማለት ነው። Brand ነታቸው ቢበላለጥም እኔ አሁን በጣም brand ተብሎ ፍሪጅም ከዱባይ ነው የመጣልኝ። እህቴን በዚህ አጋጣሚ አመሰግናታለሁ። እህቴ ነች ያመጣችልኝ ፍሪጅም غسالة ም እኔ ምንም ነገር አላመጣሁም ከሳውዲ ስመጣና ስታመጣልኝ እዚህ አንድ ጊዜ ማብሪያታችን የኢትዮጵያ ማብሪያት እና ውሃ እንግዲህ የተለመደ ነው፣ dim light በሉት እና መቆጣጠሪያ ተበላሽቶብኝ ዝም ብዬ ሰክቼው ነበርና የሆነ ነገር ተቃጠለ ከፍሪጅ ውስጥ ማለት ነው። ያንን ለማምጣት ወይ ዘመድ ዱባይ ሊኖርሽ ይገባል፣ ወይ ደግሞ ስዑዲ ሊኖርሽ ይገባል። ያን እቃ የሚልክልሽ ሰው እዚህ ሀገር ላይ አይገኝም አሉ ባለሙያዎች ጋር እየላኩኝ አፈላልጉልኝ ብዬ ስላቸው ማለት ነው። ከዛ ከኢትዮጵያ ውስጥ የሆነ የሚያስመጣ ነበር የሆነ ልጅ አዲስ አበባ ተልኮለት ምናምን እቃው በፎቶ አስመጣልኝ። ለትንሽዬ እቃ 9,000 ብር ነው የከፈልኩት ማለት ነው። አስባችሁታል? ወደ ስንት ወር ተቀምጦ። እዚህ ግን አገር ውስጥ ቢሆን ያን ፍሪጅ የገዛሁት አገር ውስጥ የሚገቡ እቃዎች የራሳቸው መለዋወጫ አብሮ ስለሚመጣ ከተበላሸም በቀላሉ ባላችሁበት ሰፈር የማሰራት chance ኡ ይኖራል ማለት ነው። እና ውዶቼ የዚህ ጥያቄ የተመለሰ መሰለኝ። እንግዲህ የኔ ምክር ያንኛው ቢሆን የተሻለ ነው። ያ እኮ የሰራ ለራሱ እኔ በነገራችን ላይ 7 አመት ነው የተቀመጥኩት አንድ ቤት እዛ ስሰራ ሰባቱንም አመት እኔ እንዳው አውቶማቲኩን አንጪልኝ እላት ነበረ። አትፈልግም ማምጣት ሴትዮዬ። ያን ስናጥብ እንትን እሱ ለራሱ እየዞረ እየተሽከረከረ አውጥቼ ምናምን ልብሱን እንዲህ ብድግ አድርጌ አየዋለሁኝ። ያልሆነበት ቦታ እንደዚህ በእጄ ፈግፈግ አድርጌ እዛው መልሰዋለሁኝ። ይሄንኛው ግን ያጥራ አያጥራ በኋላ ልታሰጡት አድርቆ ሁሉ ነገር ዳውን ከጨራረሰ በኋላ ስለሆነ የዛኔ ነው የምታዩት ማለት ነው። ብዙዎቻችሁ ስለምትጠቀሙ ታውቁታላችሁ። እና መንገድ ላይ ነው ብዙም በስርዓት አላወራኋችሁም። ኃላፊ አግዳሚ ግማሹ ሰላም ሲላችሁ ግማሻችሁ የምታወሩት ሁሉ ይጠፋልና ሱቄ መንገድ ላይ ነው።
ኢንሻአላህ ቤት ሁኜ በደንብ አብራርቼ ቪዲዮ እንሰራላችኋለሁኝ። ለማንኛውም በአዳዲስ ቪዲዮ እመጣለሁኝ። እንደባለፈው idea ጻፉልኝ። እስካሁን የተጻፈልኝ idea አልተመቸኝም። ናንታኔ የሚሆነውን ጻፉልኝ፣ እኔ ይዤላችሁ እመጣለሁኝ። እናንተ ማገዛችሁኝ ማለት ነው። ከዛ ከቪዲዮ ላይ አልጠፋም ማለት ነው። በነገራችን ላይ እቃ ያዘዛችሁ ልጆች ብዙ ሰሞኑን ያወጣሁላችሁ አላችሁ። የእቃ ቪዲዮአችን ልቀቂልን እያላችሁ ነው። እይታ የለውም ግን እይታ ባይኖረውም ለእናንተ ለባለእቃዎቹ ማየት ስላለባችሁ ኢንሻአላህ እለቅላችኋለሁኝ። ገርባም ሀርቡም ጭኛለሁኝ ሰሞኑን የእነሱን ቪዲዮም እለቅላችሁ ነው የሚሆነው። ደሴም ቆንጆ ቆንጆ እቃ ልክ ያለሁኝ የእነሱን እቃ እልክላችኋለሁ በአንድ አጠር አጠር እያደረኩ ማለት ነው። እና ውዶቼ እንግዲህ አሁን ወደ ቤት ልገባ ነው፣ ምሳ ሰዓት ደርሷል። በዚህ አጋጣሚ ደግሞ ብዙ comment ባለፈው ላይ ያነበብኩት እኔ ብሆን የቤት አጋዥ ወይም ሰራተኛ አልይዝም፣ አንድ ሀገሬ ገብቼ ትዳር ሊያዝና ቤቴ ይሙቅልኝ እንጂ በጭራሽ አልይዝም ብላችኋል። እንዴት ነው ማትይዙት ነው ማለት የቤት እመቤትን ቁጭ እንላለን ስራ እንሰራም ወተን ካላችሁ ይቻላል። ግን አሁን ደግሞ ኢትዮጵያ ላይ ባለ አየር መስራት ለኑሮ ውድነቱም ለመተጋገዙም ለራሳችሁ ለአእምሮ ሰላም ወታችሁ ብትሰሩ ሴቶች ስለምመክር።
ወጥቶ መስራትን ያከለ ነገር የለም ውዶቼ። ምክንያቱም ወጥተን ስንሰራ አንደኛ ብዙ ጥቅም አለው። ሰው ምን ላይ እንዳለ፣ ዓለም ምን ላይ እንዳለ ብዙ ነገር ብቻ ለሴት ልጅ እኔ እመክራለሁኝ ማለት ነው። በቤት ቁጭ ብለን ቁጭ ብለን ሁሉ ነገር ተሟልቶልን ወጣ ስንል ለራሱ የምንደነግጥ ሰዎች አለን። ሰዎች ጋር ለመቀላቀል የምንፈራ ሰዎች አለን። ያን ያን ይቀርፋል። ሁለተኛ ነገር ደግሞ አሁን ላይ ኑሮ በጣም ውድ ነው ኢትዮጵያ ውስጥ። ያ ስለሆነ ሁለታችሁም ተጋግዛችሁ ብትሰሩ የተሻለ ለውጥ፣ የተሻለ ቦታ ልጆቻችሁን ታስተምራላችሁ። የተሻለ በህይወታችሁ ውስጥ በቃ ሳትጨናነቁ ዛሬ ባሌ እንደዚህ ይኖረው ይሁን ሽሮና በርበሬ ለመጠየቅ ለምሳሌ በትንሿ ማለት ነው። ዛሬ አክስሮት ይሁን ነጋዴም ከሆነ ዛሬ አትርፎ ይሁን የወር ደመወዘኛም ከሆነ ወሩ ደረሰ ምናምን የሚለውን ነገር ቢያንስ ሀሳብ ከራሳችሁ ላይ ቅልል ታደርጋላችሁ። እኔ እንደው ቢኖራችሁ ለራሱ ወጥታችሁ መስራት ነው የምመክረው እህቶቼ። ወጥቶ መስራት ሰላም አለው። ምክንያቱም ብዙ ያለ አግባብ የሆኑ ስራዎች አሉ። እንደዛ አይነት ሳይሆን በቃ ራሳችሁን ጠብቃችሁ ክብራችሁን ጠብቃችሁ ፏ ብላችሁ የምትሰሩበት አይነት ስራ ፈጥራችሁ በትንሿም ቢሆን ማለት ነው እንደ አቅማችሁ ብትሰሩ ብትተጋገዙ ደስ ይላል። ሰላምም አለው፣ የአእምሮ ሰላም አለው፣ እረፍት አለው። እኔ እንደዛ ብዬ ነው የምመክረው ማለት ነው። ኢንሻአላህ እስኪ ድምጽ ደግሞ መሀል ላይ ተቋርጦብኝ ነው እና ውዶቼ ይህን ይመስላል። ለማንኛውም comment ላይ አስቀምጡልኝ በምን አይነት ሀሳብ እንደመጣላችሁ፣ በምን አይነት idea እንደመጣላችሁ ማለት ነው። የባለፈው comment ግማሹ ብቻ ብዙ የሚያስቅ ነገር አለና ባሌ እንዲያረገኝ ባሌ እንዲያረገኝ ብለሽ ስሪ ያለችኝ እህቴ ነበረች። እኔ ብዙም እንደዚህ በትዳር ላይ ቀልድ የሚያስፈልገው አይመስለኝም። እንደው ማለት አንዳንድ ጊዜ ለዶላር ብለን ለዶላር የዩቱብ ክፍያ ምናምን ብለን ብዙ የምንላቸው ነገር ይኖራሉ፣ ብዙ የምናደርገው ነገር ይኖራል። ግን ደግሞ የሚቀለድበት ነገርና የሆነ ቀይ መስመር የሆነ ነገር አለ። እሱም ደግሞ ትዳር ነው። በትዳራችን ባንቀልድ ጥሩ ነው። በትዳራችን ላይ ዋሽተን ቀልደን ፈታኝ አባረረኝ እንዲያረገኝ ተብሎ የሚመጣ subscribe እና በአጠቃላይ ውሸት ነው። በውሸት ላይ ደግሞ የሚመጣው ነገር በሙሉ እኔ ቢቀር ይሻላል ነው ማለት አለው እህቴ እንዲህ አረገች ምናምን ምናምን የተሻለ ነው። ግን ይሄ ትዳር ውስጥ ገብቶ ባሌ እንዲህ አደረገኝ ሳያደርግ ባሌ እንዲሆነ ባሌ እንዲህ አደረገኝ ፈታኝ ሌላ ሚስት ምናምን አይመቸኝም። እሱ ቀልድ ብዙም ስለማይመቸኝ በሱ መስራት አልፈልግም። እስኪ ሌላ idea ሌላ ሀሳብ ያላችሁ ልጆች ስጡኝ። ጥሩ ጥሩ idea ዎች ባለፈው ሰጥታችሁኛል። ሌላ ሀሳብ ያላችሁ ስጡኝ እላችኋለሁኝ። حبايب የዛሬ ቪዲዮ ይህን ነው የሚመስለው። ኢንሻአላህ ቀጣይ ደግሞ ምርጥ ምርጥ እቃዎች አሉ ወጥተው ተቀርጸው የተቀመጡ እነሱን እለቅላችኋለሁ። ለዛሬው bye።